ሞገስ እኮ ነው። ምን? ወይኔ ማለት ተበላው። አሁኑኑ አስወጣኝ፣ ፖሊስ አለ። አሁኑኑ ከዚህ አስወጣኝ፣ አስወጣኝ ብያለሁ። አንተ ውሻ!
የተበላሽ ክፉ ያሰብሽ ቀን
ተጫወተብን ማለት እኮ ነው። ብዬ ሳልጮህ አሁኑኑ ክፈትልኝ፣ ክፈተው ብያለሁ። አንተ ውሻ ክፈተው፣ ክፈተው ብያለሁ። አታሳብደኝ፣ ክፈተው። ወይኔ ማለት ወይኔ፣ ክፈተው፣ ክፈተው፣ እባክህ ክፈተው እያልኩ ነው።
ብሩክ ሀገሩን ጥሎላችሁ እስኪሄድ ድረስ፣ እስኪሳፈር፣ እስኪበር ድረስ ትንሽ ብቻ ታገሽ።
አንተ ውሻ ነህ፣ አንተ ውሻ! አለቅህም። እሰራልሃለሁ፣ እሰራልሃለሁ። አንተ ውሻ!
አፍሽን አትክፈች። ለምዶብሽ ከሆነ ድጋሚ እንዳይደግምሽ።
ወይኔ በቃ ሰዓቱ አለፈ እኮ፣ ሰዓቱ እያለፈ እኮ ነው። አንተ ውሻ ክፈትልኝ፣ ክፈትልኝ ብያለሁ።
አልፏል። 4 ሰዓት ነው በረራ። አሁን ደግሞ ለሶስት ሩብ ጉዳይ ነው።
በሩን ክፈትልኝ ብያለሁ፣ ክፈትልኝ በሩን። ሞገስ እባክህ ክፈትልኝ። ወይኔ ቆይ እኔ እንደው መች ነው የሚሳካልኝ?
አየሽ፣ እኔ ሞገስ ያንቺን ክፋት በማፍረስ ነው የሚበቀልሽ። እንደዚህ ነው የኔ በቀል።
አሁን በሩን ክፈትልኝ እያልኩ ነው። አዎ ክፈትልኝ።
ጀግንነት ማለት እንደዚህ ነው። እኔ ለራሴ ቃል ገብቼ ነበር ምሳሌ እንደማትሞት፣ ከሞተች ደግሞ በአንቺ ዘላለማዊ ሽንፈት እንደነበረ ለራሴ ነግሬው ነበር። አሁን ግን ተበቀልኩሽ፣ ሴራሽን አፈረስኩት። ምን ትሆኝ ከዚህ በኋላ እንደሆን አደርሽበት።
ክፈትልኝ! እጮሃለሁ፣ እጮሃለሁ። ሞገስ ክፈትልኝ።
እኔ እንደዚህ ነኝ። እሺ።
ክፈትልኝ፣ ክፈትልኝ ያልኩ ነው። ክፈትልኝ።
Hello ዳጣ።
ክፈትልኝ ያልኩ ነው።
እንኳን ደስ አለ ሞጌ።
ብሩክ ሄደ አይደል?
ወፍ የለም ስለ ሁሉንም አልፎ boarding ገብቷል።
አንተ ውሻ፣ አንተ ውሻ ክፈተው፣ ክፈትልኝ ብያለሁ።
ኧረ በእናትህ ቆየ እኮ text ካረገልኝ plane ውስጥ ይሄኔማ ተነስቶ ይሆናል።
ማህሌት አብራኛለች። እንኳን ደስ አለሽ ልበላ።
ሂድዬም በላይ።
በቃ በቃ፣ ዝርዝሩን በኋላ እሺ። ቻው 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 ቻው። ብሩክ እንዳለሽ እንኳን ደስ አለሽ ብሎሻል። እሺ።
አንተ ውሻ!
አፍሽን አትክፈች። ለምዶብሽ ከሆነ ድጋሚ እንዳይለምድሽ።
አንተ ውሻ እሰራልሃለሁ፣ እሰራልሃለሁ። ሞገስ ጠብቀኝ ብቻ።
ቻው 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 ቻው።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ በመጨረሻው ሜላት ተሸንፋለች ማለት ነው። እንግዲህ ብሩክና ምሳሌ ወደ ሄዷል ለሕክምና ማለት ነው ወጥቷል። እንግዲህ ሞገስ እኮ ነው ማለት እያለች ስትጮህ ነበር። ሞገስ በሩን ክፈት እንጂ እያለች ማለት ሞገስ እኮ ነው ይዞኝ ይሄዳል። ሞገስ ነው ምን? ከዛ ትደነግጣለች ሜላት ማለት ነው። ሞገስ መሆኑን ትደርስበታለች። ሞገስ ሸወዳቸው ማለት ነው። እንግዲህ እኔ ሁሌ አይሳካን፣ አንቺ አንድ ነገር ስትሞክር እኔ ሁሌ አበላሽብሻለሁ የት አባሽ እያለ ከዛ ሜላት እጅግ በጣም ትናደዳለች፣ እጅግ ትጫዋለች። ነገር ግን ሞገስ በጣም ደስ ብሎታል ብሩክ መሄዱን። ዳጣ ደውሎ ጠይቆ ከዛ ዳጣ ብሩክ እኮ ከበረረ ቆያል ሞገስ እያለ አይ ማለት እኔ ጋር እኮ ነች እያለ ለማንኛውም ሌላው ነገር ሲመጣ አወራሻለሁ፣ ሞገስ እባክህ በሩን ክፈትልኝ፣ በቃ በሩን ክፈትልኝ እያለች ማለት ግን እጅግ በጣም አብዳ እጅግ በጣም ስጮህ ነበረ። ይሄ ግን ለሷ ይገባታ ነበር። እኔማ አስሮ ይገርፋቸዋል ብዬ ነበረ ስጠብቅ የነበረው፣ ግን እንግዲህ ጎዳና መንገድ ሜዳ ላይ ጥሏቸው ይሄዳል ማለት ነው። ድንጋይ ይዛ ማለት ስታሯሩጠው ነበረ፣ ነገር ግን ደርስበት አልቻለም ማለት ነው። ሞገስ በመጨረሻ ጥሩ ስራ ሰርቷል ማለት ነው። እና ከልቤ ነው፣ በጣም ነው ደስ አለኝ። የእውነት ነው የምላችሁ። እኔማ አንድ ላይ ስር አድርጎ የምገርፋችሁ መስሎኝ ነበር። ያሰብሽው መቼም አይሳካልሽም። ስለዚህ ምሳሌ ትድናለች ብዬ ቃል ገብቼ ነበረ። ስለዚህ ቃል ይፈጽማሉ። ምንም አታመጡም በለው ውረዱ ከዚህ ብላችሁ መንገድ ላይ ጥላቸው ከዛ እየሳቀ ይሄዳል ማለት ነው። እንግዲህ እነሱ ግን እጅግ በጣም ተናዳ ሜላት መሬት ላይ ድፍድፍ ይላ መሬት ላይ ፍርፍር ብላ እያለቀሰች ነበር። እፍራታ ማለት ተረጋጊ ተረጋጊ እያለች ይዛት ልታረጋጋት እየሞከረች ነበር። እኔ ሁሉ ነገር ስሞክር አይሳካልኝ እኔ ምናምን እያለች በጣም እያለቀሰች ነበር። ቅድስና ዳጣ ደግሞ እንግዲህ በጣም ደስ ብሏቸው ዘና እያሉ እየጨፈሩ ነበር። ኧረ ያስነኩት እስክስታውን ምስኪን ቅድስትዬ በጣም ደስ ብሏት ነበረ ነው።
እንግዲህ ተሳካ፣ በመጨረሻ ተሳካ። ምሳሌ ትታከማለች። ደግሞ ምሳሌ ድና ስትመጣ ጭፈራችሁን እንደምደግሞ ተስፋ አደርጋለሁ። ፈጣሪ ይመስገን በመጨረሻ ስለተሳካ እያለች ቅድስት በጣም ደስ ብሏት ነበርና ዳጣም እንደዚህ ለዚህ ሁሉ እንድሳካ ያደረገ ዋነኛው ነገር ሞገስ እንደሆነ ለቅድስት እየነገረችው ነበር። ቅድስት ለምንድን ነው ሞገስ ማጠብሺ ምናምን እያለች፣ እንዴ ዳጣ ምን እያወራሽ ነው? ሜላት ሉላስ ሉላ እያለች ወይ ለካ ሉላ አለች እንዴ እያለች ስትቀልድ ነበር እና በጣም ደስ ብሏቸው ነበር ሁለቱም። ምሳሌ ታክማ ስትመጣ የበለጠ ደስ ይለናል እያለ ሲያወሩ ነበሩ። እንግዲህ የዝና ብዙም አልተናደደም። ምክንያቱም የተናደደችው ማለት ነች የተሸነፈችው ማለት ስለሆነ እኔ ሰውን አንቺ ነሽ የተሸነፍሽው እያላት ነበር። ነግሬሽ ነበር ከርፋፋ መሆንሽን እኮ ብታምኚ ጥሩ ነበር። መጀመሪያም ጥንቃቄ አድርጉ ስላችሁ ነበር። ታዲያ እኔ ምን አደረኩ? ምንም ነገር ብሞክር አይሳካልኝም፣ በዚህ ብል በዚህ ይበላሽብኛል እያለች ስታለቃቅስ ነበር። እኔ ለማንኛውም እኔ የምፈልገው ብሩክሳን ሞገስን ለማስገደል ሞገስ እንዲሞት ብቻ ነው እኔ የምፈልገው። ሞገስ ብቻ ሳይሆን ብሩክን ሞገስ በቅርቡ እናስወግዳለን። ብሩክ ቀብሩ ላይ መጥቶ ሳለቅስ አብረን እንስቃለን እያለች ነበረ ዳጣና ቅድስትዬን ቅድስት ታክማ ለምሳሌ ታክማ ትመጣለች ማለት ግን ከባድ መንገድ እንደሆነች ማለት ነገር ፈሪ እንደሆነች እየነገረቻት ነበር። ኧረ እባክሽ አዎ ምላሳ ነው እንጂ የመጨረሻ ፈሪ ነች ብላ ነገረቻት። በመጨረሻም ከሞገስ ጋር አንድ ላይ ቁጭ ብሎ ዳጣና ሞገስ እየተጨዋወቱ ነበር። አብሮ ዘና እያሉ እንደውም እንደዛሬ ተደስቼ አላቅም፣ እጅግ በጣም ደስ ብሎኛል ምሳሌ ስለታከመች ብሎ በደስታ ሳናግራት ነበር። ነገር ግን ተደብቆ ማለት የቀጠረችው እያያቸው ነበር። ዳጣና ሞገስ በጣም ደስ ብሏቸው እያያቸው ነበር እና ተደብቆ ሞገስን ለማስገደል የቀጠረችው ማለት እየተከታተላቸው እያያቸው ነበረ። ሞገስ በጣም ደስተኛ ሆኗል። እንግዲህ ምሳሌ ታክማ ትመጣለች እያለ ይሄ ሁሉ በአንተ ጥረት ነው፣ አንተ ባትሆን ኖሮ እኮ አይሳካም ነበር ማለት አሁንም ቢሆን ተስፋ አትቆርጡም ነግሬሽ ነበር። አሁንም ብዙ ነገር አጥተሻል። አይ መቼም ተስፋ አልቆርጡም አሁንም ቢሆን ስለዚህ ሞገስን አስገድላለሁ። ሞገስ መሞት አለበት። ከዛ ቤቱም በእኔ ስም ያደርጋል። ቤቱም ገዝቶ እርግጠኛ ነኝ መልሶ ይቀማሻል እያለችው ነበር። ነገር ግን በእኔ ስም ካደረገ ምንም ነገር ማድረግ አይችልም። ስለዚህ ምንም አያመጣም፣ እኔ ሊሸውደኝ አይችልም እያለች እየፎከረች ነበረ በድጋሚ ማለት ነው። እንግዲህ ሞገስና ዳጣ ሞገስ እባክህ ከኛ ጋር ቅድስት ምሳ ሰርታለች እኛ ጋር መምጣት አለብን ብላ ስትጠይቆ ነበር። አያይ ዳጣ እባክሽ አልሄድም እዛ እያለ አረ ቅድስት ምሳ ሰርታ እኮ በደስታ እየጠበቀችን ነው ሞገስ እባክህ ትልና እባክህ ሞገስ ትልና ትለምና እሺ ብሎ ይዞ ወደ ቤታቸው ይሄዳሉ ማለት ነው። እንግዲህ እየተከታተለ ያለ ሰው ለመላት ደውሎ እንግዲህ ወደ ቤት እንደገቡ ይነግራታል። ለማንኛውም የሚገባበት የሚወጣበት ተከታተሎና ትጨርሰዋለች ትለዋለች። እንግዲህ የዝና ወደ ቤት ሲመለስ ሉላ በረንዳ ላይ ሆነ ውጭ ውጩን እያየች ነበር። በር እየዘጋባት ከቤት አያስወጣትም። ስልክ ምን የላትም። ምን የሰራሽ ነው? አየሩ ናፈቀኝ፣ መተንፈስ እፈልጋለሁ። ሞገስ ናፈቀኝ አትይም እንዴ? ምን አየር ትያን? ቆይ ለምንድን ነው የምታሰቃየኝ? ለምን አትገለኝም? ሞገስን ተውና እኔን ግደለኝ እያለች ስትለምነው ነበር። እሱ ግን መቼም እሱ ላረግ አልችልም፣ አልገልሽም፣ ምክንያቱም እወድሻለሁ፣ ምንም ነገር እንድትሆኚ አልፈልግም። እስቲ እንደውም እወድሻለሁ ብለሽ ንገሪኝ እያለችው ስጠይቃት ነበር። እሷ ግን መቼም እንደማትወደውና እንደምጠላ ነገረችው። ከዛ በጣም ደነገጠ። ምንድን ያልሽው? አዎ አልወድህም፣ አልፈልግም። አንተ ሳይ በጣም ታስጠለኛለህ፣ ጨካኝና ምንም ርህራሄ የሌለ ክፉ አረመኔ ሰው ነው ትሎና ትሰድባለች ማለት ነው። ምንድን ያልሽው? አዎ አልወድህም ብያለሁ፣ በድጋሚ እደግማለሁ አልወድም እያለች ከዛ የዝና ይናደድና ሉላን በጥፊ ይመታታል ማለት ነው። ከዛ ሉላ እራሷን ለማጥፋት ትወስናለች። ምክንያቱም አማራጭ የላትም፣ ስቃይ ውስጥ ናለች። ከአንተ ጋር ከመኖሩ መሞትን እመርጣለሁ ትልና ራሷን ከፎቅ ወረወረች። ስትወረውሩ ከዛ እንግዲህ ሉላ ራሷን ለማጥፋት ትሞክራለች ማለት ነው። እንግዲህ እንዴት አልወድም ትይኛለሽ ብሎ በንዴት በጥፊ ሲመታት፣ ከዛ እሷ አማራጭ የለኝም ካሁን በኋላ ከአንተ ጋር መሰቃየት አልፈልግም ብላ ራሷን ለማጥፋት ትሞክራለች። ሞገስ ግን አንድ ላይ ሆኖ ምሳ አብሮ እንደበላው ደስ በሚሉ ቆይ ማን ነው ፍቅረኛ አለሽ እንደ ምናምን ብሎ ይጠይቃ አዎ አላት እኮ ምናምን ብላ ማን ነው ብሎ እየጠየቃት ነበር። ዳጣ ልትናገር ዳጣ እያ ቅድስት ትቆጣታለች ማለት ነው አብሮ።
ደስ በሚል ጊዜ እያሳለፉ ቅድስት ምሳ ሰርታ ነበር። አብሮ በሉ። ቆይ እኔ ሳላገባም እንዲህ ምናምን እያለች ዳጣ ስታኮርፍ በቃ ሙድ አታዙብኛ ተፋቱኝ እያለች ባይ ዳጣ የምግብ ስም እያለች አትስቅበት ነበረ። ቅድስት አብሮ ደስ የሚል ጊዜ እያሳለፉ ነበረ። ሉላ ግን ያለችበት ስቃይ ውስጥ ነው ማለት ነው። ሞገስን አጠፋለሁ ብሎ እንግዲህ የምወዳት የማፈቅራት ብቸኛ ሚስቴ ብሎ እንግዲህ ሞገስ እሷን እንዳያት ራሱ ሞገስን ለማጥፋት ስትሞክር እንግዲህ ሉላ ራሷን ለማጥፋት ትወስናለች ማለት ነው። እንግዲህ ማለት ደግሞ እንግዲህ ሞገስን እንዲከታተል የቀጠረቻቸው እንዲሁም በጭራሽ ከአይናቸው እንዳይጠፋ በደንብ ተከታተሉ፣ በቅርቡ እንጨርሰዋለን፣ እናስወግዳለን። ከዛ ቆይ ልገኝ ነው ባቶ መግደል አይደለም ማስወገድ ነው ብላ ዳጣ ስታርማት ነበርና እፍራታ ማለት ነው። እፍራታ ግን ወንጀል ውስጥ ባትገቢ ደስ ይለኛል፣ ሞገስ ሚስቱ እንዳትቀማብ ብሎ ነው እሱን የሚገድለው። ስለዚህ ማለት እንደዚህ ባታረጊ ጥሩ ነው፣ ችግር ውስጥ ነው የምትገቢ እያለቻት ብትነግራትም ነገር ግን ማለት በጭራሽ አትሰማም። ምክንያቱም ብሩክ ስመጣ ሀዘን በሀዘን እንዲሆን እንግዲህ መቃብሩ ላይ ቆሞ ሳያለቅስ ማየት ነው የምፈልጉ ብላ ሉላ እንግዲህ ተስፋ ቆረጠች። በኋላ በቃ ካሁን በኋላ እኔ አንተ በጭራሽ ከአንተ ጋር መሰቃየት አልፈልግም ብላ እንግዲህ ራሷን ለማጥፋት ስትሞክር ነበርና እንግዲህ እጅግ በጣም ያሳዝናል። ሞገስ እንግዲህ ሉላ ከፎቅ እንደወደቀችና ራሷን ለማጥፋት እንደሞከረች ሲሰማ ሞገስ ምን ሊሆን እጅግ በጣም ነው የምታሳዝነው የምር። ምክንያቱም እንግዲህ ወድሻለሁ አፈቅርሻለሁ እያላት ነገር ግን የእሱ መውደድ እሱ እንጂ እሷ በጭራሽ ልትወደው አልቻለችም። በተደጋጋሚ እንድትገለው ስትጠይቀው ስትለምነው ነበረ ግን ጭራሹ ሞገስን ለመግደል ስለሚፈልግ ሞገስን ከምትገል እኔም ብሞት ይሻለኛል ቀድማ ብላ ራሷን ለማጥፋት ከፎቅ ላይ ተወርውራ ትወድቃለች ማለት ነው።